በተለይ ደግሞ በክረምት መሆኑ።
እኮ በክረምት ቆንጆ ነው። እኛ ፍቅራችሁ ደግሞ እልህ አትያያዙ። ፍቅር ደግሞ መሸናነፍ ነው። ሰው ሁለታችሁም እንደምትዋደዱ ታውቃላችሁ። አንተ ያለ እሷ፣ እሷ ያለ አንተ መኖር እንደምትችሉ ስለምታውቁ አንዳችሁ በእንደዚህ አይነት ሰዓት መሸነፍ አለባችሁ። ለራሳችሁም፣ ለቤተሰቦቻችሁ፣ ለሁሉቻችሁ።
እውነት ነው፣ እውነት ነው፣ እውነት ነው ጽግዬ፣ አዎ እውነት ነው፣ እውነት ነው እናትዬ። አዎ በክረምትማ ትኩስ ትኩስ ነገር መብላት፣ መጠጣት፣ መመገብ፣ መመማመ ያስፈልጋል። ጥሩ ነው። ሰላም ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ብያችኋለሁ ማለት ነው። እንዴት ናችሁ? ስራ፣ ጤንነት ሁሉ መልካም አለሁላችሁ ቤተሰቦቼ። እንግዲህ ዛሬ እንግዲህ በአዲስ ነገር ደግሞ መተናል። ደስ በሚል ነገር ትላላችሁ ማለት ነው። እና ትናንትና በተለቀቀው ቪዲዮ ላይ እንዳያችሁት በእርግጠኛ ነኝ እነ ሩታና እነ እንትናን ማየት የማይችል ሰው ያለ አይመስለኝም። እና ምን ለማለት ነው፣ እናና እናና እኮ አትቀርብኝም እቺ እናና እንደው የት ላርጋት እንደው እናና በቃ እና ካላልኩኝ እኮ አንድ ነገር መጀመር አልችልም ማለት ነው። እና ደገምኩት አላልኳችሁም? እኔ እኮ ብያለሁ። እና ምን ለማለት ፈልጌ ነው፣ ታርቀዋል። በጣም ነው ደስ የሚለው። እውነት ነው። ፍቅር መሸናነፍ፣ በሁለት መሀል መሸናነፍ አለ። አንቺ መጥፎ ነገር ስታደርጊ፣ አንተ መጥፎ ነገር ስትሰራ፣ ያኔ መቻቻልን። ፍቅር በጣም ከባድ ነገር ነው። ትዳር በጣም ከባድ ነገር ነው። ላወቀው ሰው ግን፣ ለገባው ሰው ደግሞ ቀላል ነው። ላወቀውና ለገባው ማለት ነው። ላልገባው ሰው ግን ከባድ ሊሆን ይችላል። ምክንያቱም እኛ ፍቅር ስናገኝ ብዙ መስዋዕትነትን ከፍለን ብዙ ነገርን አግኝተን፣ ፍቅር እኮ ስለያዘው ብቻ አይደለም የሰው ልጅ ወደ ፍቅር የሚገባው ማለት ነው። ብቻ ፍቅር ደስ ይላል ላወቀው ሰው እምለው ይሄን ነው። ላላወቀው ሰው ደግሞ ከባድ ይሆንበታል የቤት ስራ ማለት ነው። እና መታረቃቸው በጣም ደስ ይላል። አንቺ ትብሽ አንተ ትብስ ተባብለው ተሸናንፈው እንግዲህ ለሁለት አንድ ላይ ሆነው ችግራቸውን ፈተው፣ ያው እንግዲህ ያን ቪዲዮ ከሰሩ በኋላ ነው ገብተው እንግዲህ ተነጋግረው ያን ቪዲዮ ሰርተው ከጨረሱ በኋላ ነው የተፈታው ጸቡ። ማታ ተነጋግረን እንዳለው አብርሽ ተነጋግረን ሁሉ ነገር ፈታ ነው ብሏል። መፍታታቸው በጣም ደስ የሚል ነገር ነው። የሰው ልጅ ትዳር ላይ አይቀያየምም ይቀያየማል አይደለም፣ እውነት ነው። ሁል ጊዜ ደስታ እንዳለም አንዳንዴም ደግሞ ጥል አለ። ሁል ጊዜ እንደተደሰትን አንኖርም። እናታችን ቤት ራሱ ስንቀመጥ ሁል ጊዜ ደስተኛ ሆነን አንቀመጥም። ምክንያቱም የሆነ ነገር አለ እንትን የሚለን ነገር ማለት ነው። የሆነ የሚያነጋግረን ነገር ሊኖር ይችላል። ሁል ጊዜ በቃ ደስተኛ አንሆንም በእርግጥ፣ እና አንዳንድ ቀን ትንሽ ሸወድ የሚያደርገን ነገር አለ እና በዚህ መሀል ተነጋግሮ በንግግር የሚፈታ ነገር ነው። በጣም ጥሩ ነገር፣ በጣም ምርጥ ነገር ነው ያደረጉት። ተነጋግረው ፈተው እንግዲህ በሰላምና በፍቅር ሁኔታ መጥተዋል ማለት ነው። ከዛሬም ጀምሮ እምላችሁ ጽጌ ላለው አብርሽና ሩታዬ ማለት ነው፣ በመሀላችሁ ሰው አታስገቡ። ስሩ፣ አንድ ላይ መስራት ጥሩ ነው። ግን በመሀላችሁ ፍቅራችሁን የሚያናጋ ወይ ትዳራችሁን ዘንበል የሚያደርግ ነገር አትስሩ። ምክንያቱም ያ ሰው ለእናንተ ትዳር ያን prank ብላችሁ በምትሄዱበት ሰዓት ሴጣን በመሀላችሁ ይገባል። በመሀል ሲገባ ደግሞ ሴጣን እርግጥ ነው አሸናፊነት ኃይል የለውም፣ ግን ለጊዜው ይጎዳችኋል። ለጊዜው ይጎዳችኋል። ፍቅራችሁን፣ ትዳራችሁን፣ ህይወታችሁን ይጎዳዋል። ስለዛ አንድ ላይ ብትሰሩ ችግር የለውም። ግን በእንደዚህ አይነት ነገር የሆነ ጭክን ያለ prank ነገር ባትሰራሩ፣ ህይወታችሁን የሚያናጋ ነገር ከሆነ prank ኡ ይቅር። ምክንያቱም እኔ ከትዳሬና ከህይወቴ የሚበልጥብኝ ነገር የለም የሱ prank ማለት ነው። እና ይቅርባችሁ፣ እንደ በፊቱ በራሳችሁ በራሳችሁ mood ብትሰሩ ጥሩ ነው ላለው ማለት ነው። እንደዚህ እንደተዋደዳችሁ፣ እንዲሁ እንደተፋቀራችሁ፣ እንዲሁ እንደተዋደዳችሁ አብራችሁ አርጉ ማለት ነው። የልጅ ልጆቻችሁን አይታችሁ ክበዱ ነው የምለው። ሌላ ነገር ምን ነገር የምል ነገር የለም። እና በጣም ነው ደስ የሚለው። ጽጌና ራሙም እንግዲህ በተራ በተራ ይቅርታ ጠይቀዋል ሁለቱም። ጽጌም እንደዛው ይቅርታ ብላለች። ያው በ prank ነው። ያው ራሙን እንትን አስገድዳው ነው፣ ሩታዬ አስገድዳው ነው። ያኔ ራሱ prank ኡ ላይ እንኳን ቪዲዮ ሲቀርጹ ትዝ ካላችሁ ደስ እያለው አይደለም የገባበት፣ ምክንያቱም ፍቅራቸውን ስለሚያውቅ ማለት ነው። ደስ እያለው አይደለም እንትን ያለው የሰራው እና ለዛም የተነሳ ደግሞ ይቅርታ ትልቅነት ነው። ጎበዝ ራሙዬ። እንደዛውም ደግሞ ጽጌም ደግሞ ያው ከአብርሽ ጋር ተነጋግሮ ለ prank ነው ይቅርታ ጠይቃለች። ጎበዝ፣ ይቅርታ ትልቅነት ነው። በጣም ደስ ይላል። እንግዲህ ራሙና ጽጌ እንግዲህ በፍቅራቸው በጣም ቀንተው በጣም ቅንትንት ብለው ቁልጭልጭልጭልጭልጭ ሲሉ እኔ ራሴ አሳዘኑኝ። ታውቃላችሁ፣ አሳዘኑኝ። አዎ ጽጌማ በዚህ በብርድ ጥሩ ነው አለች። አዎ ጥሩ ነው እንዴ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አሁን አንቺ እኔ ክፉ ነገር ልታናግሪኝ ነው እንጂ አሁን ጥሩ ነው። እሺ በዚሁ በዛ ይሻላል። ወደ ኋላ ከሄድኩ ወደፊት ከሄድኩኝ ጥሩ ነገር ላይ መጣ ይችላል ማለት ነው። እና በጣም ደስ የሚለው ፍቅራችሁን እንግዲህ ያዝልቅላችሁ፣ አንድ ላይ ያድርግላችሁ። በመሀላችሁ ሰው አታስገቡ ነው የምለው እኔ። እቺ ናት መልእክቴ። ስለተታረቃችሁ አንድ ላይ ስለሆናችሁ ተመልሳችሁ ህይወታችሁን መምራታችሁ በጣም ደስ ይላል፣ በጣም ያስደስታል። ምክንያቱም ይሄ ትልቅ መስዋዕት የተከፈለበት ፍቅር ነው ማለት ነው። በእንደዚህ ነገር ባትንዱት፣ በ prank ነገር ባይደበላለቅ ጥሩ ነው ብዬ የምለው ማለት ነው። እና የዛሬ ቆይታችን ይሄንን ይመስል ነበረ ውዶችዬ ማለት ነው። እና ሰላም ያርግልን፣ ሀገራችንን ሰላም ያርግልን፣ ወገናችንን ይጠብቅልን፣ ከምንሰማው ሁሉ ፈጣሪ አምላክ ይሰውረን፣ ይጠብቀን እላለሁ ውዶችዬ። መልካም ቆይታ፣ መልካም ጊዜ ይልላችሁ። Bye bye ብያችኋለሁ። Bye ብያለሁ። በቃ ውዶቼ።